الرحيم. الحمد لله رب العالمين، والصلاة والسلام على سيد الأولين والآخرين وعلى آله وصحبه أجمعين، وبعد، السلام عليكم ورحمة الله تعالى وبركاته። ተመልካቾቻችን፣ ባለፈው ደርሳችን ያየነው ተየሙምን ነው ያየነው። ተየሙም ግዴታዎች አሉት፣ ቅድመ ዝግጅቶችም አሉት። እነሱን አይተን ሱና ስላሉት እነዛን ሱናዎች ማየት ጀምረናል፣ በአሁኑ ፕሮግራማችን ማለት ነው። ስለዚህ የተየሙም ሱናዎቹ ወሱነኑሁ ሰላሰቱ አሽያ፣ የተየሙም ሱናዎች ሶስት ነገሮች ናቸው። አንዳንድ ኪታቦች ላይ ሰላሰቱ አሽያ አለው ቦታ ላይ ሰላሱ ኺሳል የሚል አገላለጽ አላቸው። ያው ሁሉም ገለጻዎች አንድ አይነቶች ናቸው። ኺሳልና አሽያ የሚለው መተካካቱ ብቻ እና ሰላሳ የሚለው ላይ ታ የለም፣ ሰላሰቱ አሽያ የሚለው ላይ ታ መኖር ብቻ ሊያለያየው ይችላል እንጂ በሌላ መልኩ አንድ አይነቶች ናቸው። የመጀመሪያው ሱና አተስሚየቱ ቢስሚላህ ራህማን ራሂምን ማንሳት ነው። አቀሉን ከፈለገ አስለ ሱናውን ለማስገኘት ቢስሚላህ ይላል። ሱናውን ለማሟላት በሙሉ ከፈለገ ቢስሚላህ ራህማን ራሂም ያለውን ይጨርሳል። ውዱእ መጋቢያ ላይ ቢስሚላህ ራህማን ራሂም እንደሚወደድ ሁሉ እዚህም ላይ ቢስሚላህ ማለት ይወደድለታል ማለት ነው። ወተቅዲሙ ልዩምና፣ ከሁለት እጆቹ ቀኙን አስቀድሞ ግራውን ቀጥሎ ማበስ ነው። አለል ዩስራ፣ ተግራው ቀኙን ማስቀደም ነው። ወልመዋላቱ ሌላው ማስከታተል ነው። ማከታተል የሚባለው ነገር ማዕናው ውዱእ ላይ አልፏል። ይሄ በአፈር የሚጠቀመው ነገር በውሃ የሚጠቀመው ቢሆን ኑሮ አንደኛው አካሉ ሳይደርቅ ሁለተኛውን ማስከተል ማለት ነው። ወበቂየ ሊተየሙሚ ሱነኑን ኡኽራ፣ ለተየሙም ሶስቱን አሁን ገልጸናል። ሌላ ሱናዎች አሉት። ለተየሙም ሌላ ሱናዎች ቀርተዋል። መዝኩረቱን ፊል ሙጠወላት፣ በረጃጅም ኪታቦች ላይ የተቀመጡ የተወሱ የሆኑ ሌላ የቀሩ ሱናዎች ይኖራሉ። ከዛ ከሱናው አንደኛው ሚንሃ ነዝዑ ልሙተየሚሚ ኻተመሁ ፊ ደርበት ልኡላ፣ በመጀመሪያይቱ አፈር ማንሳት፣ በመጀመሪያይቱ አፈር መምታት ቀለበቱን ማንሳቱ ሱና ነው ማለት ነው። ይህንን ሲል ምን ለማለት ፈልጎ ነው? በሁለተኛው ከሆነ ማንሳቱ ይወጅባል ማለት ነው። ውዱእ ላይ ከሆነ ማንሳቱ ሱና ነው የሚሆነው። ውሃው የመግባት አቅም ስላለው ከቀለበቱ ስር ባያወልቅም ችግር አያመጣም ማለት ነው፣ በጣም የጠበቀ ካልሆነ። ተየሙም ላይ ግን ደረቅ ስለሆነ ወደ ሰውነቱ መድረስ ስለማይችል ቀለበቱን ማንሳቱ ግዴታ ይሆናል ማለት ነው። ከሰም ከሱናዎቹ ሌላ ተጨማሪው ምንድነው? ተኽፊፉ ቱራብ፣ አፈርን ቀለል ማድረግ ነው። ካነሳ በኋላ ብዙ አፈር ተነስቶ ከሆነ ሁለት እጆቹን መታ መታ በማድረግ አፈሩን አራግፎ የተወሰነ መቀነስ ነው። ፊቱን ወደ ማንጣት ባህሪ እንዳይወስደው ማለት ነው። ወለው ቢነፍዲሂ ሚንሁማ፣ ተሁለት እጆቹ ላይ በማርገፍገፍ እንኳ ቢሆን የተወሰነ መቀነስ ነው፣ ወይ በትንፋሹ እፍ ብሎ የተወሰኑትን ማውረድ ነው ማለት ነው። ወሚንሃ ተፍሪቁ አሷቢዒ ፊ ኩሊ ዶርበቲን፣ አፈሩን በሚያነሳበት ቁጥር ጣቶቹን መነጣጠል ነው። ጣቶቹን በትኖ አፈሩ ላይ ያስቀምጥና ወደ ላይ ለማንሳት ሲፈልግ የተወሰነ ገጠም ሲያደርጋቸው አፈር ይዘው የመነሳት ባህሪ ስላላቸው ያንን መጠቀም ከሱናው ጭምር ነው። ወሚንሃ አላ የርፈዐ የደሁ ዐኒል ዑድዊ ሐታ ዩቲመ መስሐሁ፣ ፊቱንም ሲያብስ ይሁን እጁንም ሲያብስ ይሁን ማበስን ከማጠናቀቁ ከማሟላቱ በስተፊት ሁለት እጆቹን አለማንሳቱ ከሱና ከተየሙም ሱና ጭምር ነው። ያው አለማንሳቱ ግዴታ ነው የሚሉ ከፊል ዑለማዎች አሉና የነዛን ኺላፍ ለመጠበቅ ሲባል ማለት ነው። ወሚንሃ አተወጅሁ ሊልቂብላ፣ ከተየሙም ሱና በውዱእ ጊዜ ወደ ቂብላ መዞር እንደሚወደድ ሁሉ በተየሙሙ ጊዜ ወደ ቂብላ መዞር ይወደዳል ማለት ነው። ጉራና ተሕጂልም እንደዚሁ ይወደዳል። ውዱእ መድረስ አለበት እስከሚባለው ቦታ ድረስ ማድረሱ ዋጅብ ነው። ከዛ በተጨማሪ ግን ጉራና ተሕጂልን ውዱእ ላይ ማስረዘም ከፈለጋችሁ ከቻላችሁ ስሩት ብለው ነቢያችን ዓለይሂ ሰላቱ ወሰላም እንዲያሉት ሁሉ እዚህም ላይ ይወደድለታል። የውዱእ ለውጥ ነውና ስለዚህ እሱ የሚደርስበት ቦታ ላይ መድረስ አለበት ማለት ነው። ሌላው ተጨማሪ ሱና ውዱእ ሊያደርግ በፈለገበት ሰዓት ሰውየው ሲዋክ መጠቀም፣ መፋቂያ መጠቀም ይወደድለታል። ተየሙም ለማድረግም በፈለገ ሰዓት ሲዋክ መጠቀሙ ይወደዳል ማለት ነው።
ቦታው ከሆነ ጊዜያቱ ከሆነ መቼ ይሁን የሚለው አፈሩን ከማንሳቱ በስተፊት ቢስሚላህ ራህማን ራሂም ከማለቱ በስተፊት ነው ሲዋኩን የሚጠቀመው ማለት ነው። ሌላው ለውዱእ ዚክር እንደሚወደድ ሁሉ ውዱእን ተጨረሰ በኋላ ዱዓ ማድረግ እንደሚወደድ ሁሉ እዚህም ላይ ዱዓ ማድረግ ይወደድለታል ማለት ነው። والذي يبطل التيمم ተየሙምን የሚያበላሽ ነገር ثلاثة أشياء ሶስት ነገሮች ተየሙምን ያፈርሱታል፣ ያበላሹታል ማለት ነው። ያው እንግዲህ እነዚህ ሶስቱም መሰባሰብ አለባቸው ሳይሆን ከሶስቱ አንዷም ከተገኘች ተየሙሙ ይፈርሳል ማለት ነው። ከሶስቱ አንደኛው ما أبطل الوضوء ውዱእን ያበላሸ ነገር ነው። ውዱእን የሚያበላሹ ነገር أسباب الحدث ላይ ወይም نواقض الوضوء ፈስል ላይ አሳልፈናቸዋል በዝርዝር ማለት ነው። እና ተየሙምን ውዱእ ያበላሸ ነገር ሁሉ በአጠቃላይ ያፈርሰዋል። فمتى كان متيمما ثم أحدث بطل تيممه። ሙተየሚም ሆኖ ሰውየው ቁርአን መቅራት ይችል ነበር፣ ሶላት መስገድ ይችል ነበር፣ ሌላም በውዱእ የሚበቁ ነገሮችን ሁሉ ማብቃት ይችል ነበር። ውዱእ የሚያፈርስ ነገር ከመጣበት እነዛን ሁሉ መስራት ይከለከላል፣ አይበቃለትም ማለት ነው። ሁለተኛው ውሃን ማየት ነው። وفي بعض نسخ المتن وجود الماء ይላል። ውሃን ማግኘት ነው። እዚህ ላይ ግን ውሃን ማግኘትን ብቻ ሳይሆን ማየቱ ያበላሽበታል ማለት ነው። ወይም أي العلم به ውሃ እዚህ ቦታ አገኛለሁ የሚል ትዝታ ከመጣበት ተየሙሙ ይበላሽበታል ማለት ነው። ያ እውቀቱ በጣም የተሟላ እውቀት እንኳ ባይሆን ወደ ጥርጣሬ የሚቃረብ እውቀት እንኳ ቢሆን ማለት ነው። في غير وقت الصلاة ይህንን ውሃ ማየት ውሃን ማወቅ እዚህ ቦታ አገኛለሁ ብሎ ውሃን ማግኘት ተየሙምን ያበላሻል ብለን የምንለው ከሶላት ሰዓት ውጭ ነው። فمن تيمم لفقد الماء ውሃ ለማጣት ብሎ ሰውየው ተየሙም ካደረገ ثم رأى الماء ውሃን አየ፣ أو توهمه ወይም ጠረጠረ፣ ሁለት እጅ አገኛለሁ አንድ እጅ አላገኝም የሚል ማለት ነው። قبل دخوله في الصلاة ሶላት ከመግባቱ በስተፊት بطل تيممه ተየሙም ይበላሻል። እንግዲህ ውሃ ፍለጋ መንቀሳቀስ ሊጠበቅበት ነው ማለት ነው። فإن رآه بعد دخوله فيها ሶላት ውስጥ ተገባ በኋላ ከሆነ ውሃውን ያየው وكانت الصلاة ሶላቲቱ ሆነ مما لا يسقط فرضها بالتيمم ግዴታነቷ በተየሙም የማይቀር ሆነ ማለት ነው። ባላገሩ ሰውዬ ተየሙም አድርጎ መስገዱን ይመስል ስለዚህ ቀዷ ግዴታ የሚሆንበት ነው የሚሆነውና እሱ ሰውዬ ሶላት ውስጥ እያለ ውሃን ካየ አሁንም ተየሙሙ ተበላሽታለች። በአሁኑ ሰዓት ተየሙሙ ሲበላሽ ሶላቱን ፈረሰ፣ ውሃ ፍለጋ መንቀሳቀስ አለበት ማለት ነው። أو مما يسقط فرضها بالتيمم ወይም በተየሙም ፈርዷ ግዴታነቷ የሚቀር ነበረ። كصلاة مسافر የሙሳፊር ሶላትን ይመስል ሰው ሀገር ላይ ያለን ሰው ሶላት ይመስል ይህ ከሆነ ሶላቲቱ አትበላሽም። ሶላቲቱ ዋጅብም ብትሆን ሱናም ብትሆን ማለት ነው። وإن كان تيمم الشخص لمرض ሰውየው ለበሽታ አማካይነት ብሎ ተየሙም ያደረገ ከሆነ ثم رأى الماء ከዛ በኋላ ውሃን አየ፣ فلا أثر لرؤيته ውሃን ለማየቱ ምንም ትርጉም የለውም። ውሃ ከጠገቡ ቢሆንም የሚጠቀምበት ስላላደለ ማለት ነው። بل تيممه باق بحاله ተየሙሙ በዛው ባህሪው ላይ እንዳለ ነው ማለት ነው። ሶስተኛው ተየሙምን የሚያበላሸው ነገር الردة نعوذ بالله ና እስልምናን ቆርጦ ወደ ሌላ ሃይማኖት መዘንበል፣ ወደ ሌላ ሃይማኖት መግባት ነው። ይሄ ሪዳ ብሎ ማለት قطع الإسلام እስልምናን መቁረጥ ነው። ያው ይሄ እስልምናን መቁረጥ የሚባለው ነገር በተለያዩ ምክንያቶች ይገኛል። ወሷኢቡል ጀባኢር እስልምናን መቁረጥ የሚባለው ነገር ላይ ሶስት ነገሮች አሉ። እነዛ ሶስቱም ይሰባሰቡ ማለት ግዴታ አይሆንም። ከሶስት አንደኛውም ከተገኘ እስልምናው ይፈርሳል። አንደኛው በንግግር የሚገኝ ሊሆን ይችላል። ሙከፊራት የሆኑ ንግግሮችን በመናገር ማለት ነው። ሁለተኛው ፊዕል ሊሆን ይችላል። ለታቦት ብሎ ሰውየው ወይም ለማንኛውም አጥማሚ ነገር ስግደት ማድረጉ ይመስል እነሱ ከዲን እስላም የሚያወጡ ነው የሚሆኑት። ሌላው እምነታዊ የሆነ ነገር ነው። በውስጡ ያመነ በቀልቡ የያዘው ከሆነ ወይም ነገ እከፍራለሁ ብሎ ሰውየው ቁርጠኝነት ያደረበት ከሆነ በአሁኑ ሰዓት ከእስልምና የወጣ ይሆናል ማለት ነው። እነዚህ ሶስቱ ይሰባሰቡ ማለት አይቻልም። ከሶስት አንደኛው ከተገኘ ከእስልምና የሚወጣ ይሆናል ሰውየው ማለት ነው። ስለዚህ የተየሙምን የሚያበላሹ ነገሮችን ከተናገርን በኋላ እዚሁ ተየሙም ላይ በአጋጣሚ ቁስል ኑሮበት ሰውየው ቁስሉን በፋሻ ወይም እንደ ሸንበቆ ባለ ነገር ወይም እንደ ሹካ ባለ ነገር ያሰረው ከሆነ ምን ማድረግ አለበት የሚለውን እናያለን። ወሷሂቡል ጀባኢሪ የሹካ ባልተቤት ወይም ደግሞ የማሰሪያ ባልተቤት ማለት ነው። ሌላዎቹንም ነገሮች ስለሚያጠቃልል ስለሚያካት ማለት ነው። የምሰሁ አለይሃ በላይቷ ላይ ከላይቷ ላይ ይበስ ወየተየመም ከዛ ቀጥሎ ተየሙም ያድርግ ማለት ነው። ሷሂበል ጀባኢር ጀምዑ ጀቢረቲን ጀባኢር የጀቢረት ጀምዕ ነው። ጀቢረት ለአንዷ ነው። ወሄ አኽሻቡን እንጨቶች ናቸው። አው ቀሰቡን ወይም ሸንበቆ ነው። تسوى وتشد في موضع الكسر ليلتحم የሰውየው ሰባራው እንዲያያዝ ስጋ እንዲጎርስለት ከላይ ለማጥበቂያ ተብሎ የሚታሰርበት ሸንበቆ ወይም እንጨቶች ናቸው። ያው ፋሻም ሊሆን ይችላል ማለት ነው። የሰውየውን አጥንቱን ስጋው ሊደግፍለት ይችላል የሚባል ነገር ሁሉ መጠቀም ስለሚቻል ማለት ነው። የምሰሁ አለይሃ ያለው በላይቷ ላይ በውሃ አበስ ያድርጋት። ያንን ያሰረውን ነገር ለማንሳት የሚፈራ ከሆነ የማይቻል ከሆነ ማለት ነው። ያው እንግዲህ ይሄ የሚያስፈራው ነገር ምን ሊሆን ይችላል? መሞት ሊሆን ይችላል። ሰውነቱ መድረቅ ሊሆን ይችላል። የመዳኛው ጊዜ የሚርቅበት መሆኑንም ሊሆን ይችላል ማለት ነው። ስለዚህ ከላይ በውሃ የተወሰነ ይበስና በሚቀጥለው ከውስጥ ስላለው ሰውነቱ ተየሙም ነው ማድረግ ያለበት። የእሱ ጭማቂ ሀሳቡ وحاصل مسألة الجبيرة أنها إن كانت في أعضاء التيمم እፊትና ሁለት እጁ ላይ ከሆነ ቁስሉ ያለው وجبت الإعادة مطلقا ሶላቱን መመለስ ግዴታ ይሆንበታል። ከላይ ያለውን አብሶ ተየሙም አድርጎ ሰግዶ ሶላቱን መመለስ ግዴታ ይሆንበታል ማለት ነው። ሙጥለቀን ብሎ ማለት በጦሃራ ያስቀመጠው ቢሆንም ባይሆንም ማለት ነው። وإن كانت في غير أعضاء التيمم ከተየሙም ቦታ ውጭ ከሆነ ሌላ ሰውነቱ ላይ ከሆነ ዑለማዎች ተፍሲል ይቀመጥለት፣ ዝርዝር ይቀመጥለት ብለው ዝርዝር አስቀምጠዋል። فإن أخذت من الصحيح ከደህናው ሰውነቱ ተቁስሉ አልፎ ከደህናው ሰውነቱ ይዞ ከሆነ ማለት ነው። ማሰሪያው አልፎ ይዞ ከሆነ ተመተሳሰሪያ ልክ በላይ አልፎ ይዞ ከሆነ وجبت الإعادة አሁንም መመለስ ግዴታ ይሆናል ማለት ነው። ያው በጡህር ቢያኖረውም ባያኖረውም። وكذا إن أخذت من الصحيح بقدر الاستمساك ወይም ደግሞ ሲታሰር ከመተሳሰሪያ ሰውነቱ ውጭ አልፎ አልያዘም ነበር፣ ግን ያስቀመጠው በጦሃራ ሳይሆን ተቀረ። አሁንም ሶላቱን መመለስ ይወጅብበታል ማለት ነው። በእነዚህ በሶስት አይነት ባህሪያት ሶላቱን መድገም ግዴታ ይሆንበታል። فإن لم تأخذ من الصحيح شيئا ተደህናው ሰውነቱ ምንም ካልያዘች لم تجب الإعادة سواء وضعها على حدث أو على طهر። وكذا إن أخذت من الصحيح ከደህነኛው ይዛ ነበረ بقدر الاستمساك በመተሳሰሪያ ቀድር ነው የያዘችው። ووضعها على طهر በጡህር ላይ ያስቀምጧል። فلا تجب الإعادة أيضا አሁንም መመለስ አይወጅብበትም ማለት ነው። ሱራዎቹ በአጠቃላይ ወደ አምስት ነው የሚሆኑት። ሶስቱ የሚመልስባቸው ሶላቱን የሚመልስባቸው ሱራ ናቸው። ሁለቱ የማይመልስባቸው ሱራ ናቸው ማለት ነው። ከዛ እንደዛ ከላይ ያለውን በውሃ አብሶ ከውስጥ ስላለው ተየሙም አድርጎ ከሰገደ ولا إعادة عليه إن كان وضعها على طهر በጡህር ላይ አስቀምጧት ከሆነ አሁን እንዲያልነው ማለት ነው። ويتيمم لكل فريضة ሰውየው አንድ ተየሙም ባደረገ ሰዓት አንድ ፈርድ ከሰገደ በኋላ ሁለተኛን መድገም አይቻልምና ለየፈርዱ ተየሙም ማድረግ አለበት። በአጋጣሚ መንዙራም ከሆነ የስለት ሶላትም ከሆነ አንድ የስለትን ሶላት በአንድ ተየሙም ተሰገደ ሁለተኛ መስገድ አይችልም፣ ሌላ ተየሙም ማድረግ አለበት ማለት ነው። فلا يجمع بين صلاتي فرض በሁለት ፈርድ መካከል አይሰብስብ። بتيمم واحد በአንድ ተየሙም ሁለት ፈርዶችን መሰብሰብ አይችልም። ማለት በአንድ ውዱእ ሰውየው የፈለገውን ሶላት መስገድ ይችላል። ይሄኛው ግን ለውጥ ነው የመጣው ለዶሩራ ነው የመጣውና የዛን ያክል አቅም ስለሌለው ከአንድ ፈርድ በላይ መሰገድ የለበትም። በመሰረቱ ተሽሮ ተነስኮ ነው እንጂ ነቢያችን ዓለይሂ ሰላቱ ወሰላም መካን በከፈቱበት ዓመት በአንድ ውዱእ የአምስቱንም ወቅት ሶላቶች በመስገዳቸው ተሽሮ ነው እንጂ ውዱእም ቢሆን መጀመሪያ أول الإسلام ላይ አንድ ፈርድ በተሰገደበት ውዱእ ሁለተኛ ፈርድ መስገድ አይቻልም ነበር። ويصلي بتيمم واحد በአንድ ተየሙም ሰውየው መስገድ ይችላል። ما شاء من النوافل ከሱና ሶላቶች የፈለገውን መስገድ ይችላል ማለት ነው። ብዙ መሆናቸው اعتبار የለውም፣ መስገድ ይችላል። وللمرأة إذا تيممت ለሴት አላት ተየሙም ያደረገ ጊዜ لتمكين الحليل ባሏን ለማስመቸት ብላ ማለት ነው። أن تفعله مرارا በተደጋጋሚ ልትሰራው ትችላለች ማለት ነው። ለምሳሌ የወር አበባ ነበረባት ጨረሰች፣ የወሊድ ደም ነበረባት ጨረሰች። ገላዋን የምትታጠብበት ውሃ ካላገኘች ወይም ውሃዋን ገላዋ የምትታጠብበት ውሃ አግኝታ ነበረ በሰውነቷ ላይ ለማፍሰስ የምትቸገር ከሆነ ከባሏ ጋር ግንኙነት ለመፈጸም ከፈለገች ተየሙም አድርጋ ግንኙነት መፈጸም ትችላለች ማለት ነው። ስለዚህ አንድ ግንኙነት ከፈጸሙ በኋላ ለሌላ ግንኙነት ብትደግመው ትችላለች ማለት ነው። ያው ተየሙም ቅድመ ዝግጅቶቹም ግዴታዎቹም ሱናዎቹም የሚያበላሹትም ነገር ለአንድ ፈርድ ምን ማድረግ እንዳለበት ለሚቀጥለው ፈርዱ ምን ማድረግ እንዳለበት በዛ አይነት መልኩ ተቀምጧል። የሚቀጥለው ርዕስ ነጃሳዎች ምን ምን ናቸው የሚለውን የሚገልጽ ይሆናል ማለት ነው። فصل في بيان النجاسة وإزالتها ነጃሳ እነማን እነማን ናቸውና ስለማስወገድም ይናገራል። وهذا الفصل مذكور في بعض النسخ قبيل كتاب الصلاة ኪታቡ ሶላት ከመገባቱ በስተፊት ሰውየው ወደ ሶላት ሊገባ ዘንድ ነጃሳን ማስወገድ ስላለበት ከኪታቡ ሶላት ቀደም ብለው ይገልጹታል ማለት ነው። ስለዚህ አሁን እዚህ ርዕስ ላይ ገብተናል። ከአፍታ በኋላ በሙሉ የምንነጋገርበት ይሆናል بإذن الله تعالى። እስከዛ والسلام عليكم ورحمة الله تعالى وبركاته። እሺ ከአፍታ በኋላ ተገናኝተናል ተመልካቾቻችን። የገባንበት ርዕስ ነጃሳዎች ምንድን ናቸው፣ ማስወገድስ በምን አይነት መልኩ ነው የሚቻለው የሚለው ላይ ነው። ይሄ አንዳንድ ጊዜ ተኪታቡ ሶላት ቀደም ብለው ያነሱታል እና ለምንድን ነው ከሱ ቀደም አድርገው የሚያነሱት? ተያያዥነት ስላላቸው ነው። ሰውየው ወደ ሶላት ሲገባ ነጃሳውን አስወግዶ ጥሎ ነው መግባት ያለበትና ማለት ነው። ነጃሳ የሚባለው በአረቦች ቋንቋ الشيء المستقذر ቆሻሻ የሆነ ነገር ነው፣ ጧሃራ እንኳ ቢሆን ማለት ነው። وشرعا ከሆነ أي في الشرع በሸሪዓ አኳያ ከሆነ كل عين حرم تناولها ሊቀምሷት ሊበሏት ሐራም የሆነች ዛት ሁሉ ነች፣ አካል ሁሉ ነች። على الإطلاق ትንሽም ቢሆን ብዙም ቢሆን ማለት ነው። حالة الاختيار ሰውየው መርጦ መጠቀም ባለበት ወቅት ባለበት ሰዓት ማለት ነው። مع سهولة التمييز ጧሃራውንና ነጃሳውን ለመለየት ከመመቸቱ ጋር لا لحرمتها ولا لاستقذارها ሐራም ለመሆኗ ቆሻሻ ለመሆኗ ሳይሆን ማለት ነው። أي وليس تحريم تناولها لاستقذارها መቅመስ ክልክል የሆነው ቆሻሻ ስለሆነች አይደለም። ይሄ وهذا القيد لإخراج المني ونحوه እንደ ምራቅ የመሰለ ነገር፣ መንይ የመሰለ ነገር፣ ንፍጥ የመሰለ ነገር ጧሃራ ነው ተብሎ ቢባልም መቅመሱ ስለማይቻል እሱንም ለማውጣት ጭምር የታሰበ ነው ማለት ነው። ودخل في الإطلاق كل عين حرم تناولها على الإطلاق ብለን ስንል ይገባል። قليل النجاسة وكثيرها የነጃሳ ትንሿም ብዙዋም ብትሆን ትገባለች። ሁሉንም ቢሆን መቅመሱ አይቻልም ማለት ነው። በእክትያር ሰዓት ሰውየው መርጦ መጠቀም ባለበት ሰዓት ብለን ስንል ዶሩራ የችግር ጊዜ ይወጣል። ነጃሳም ቢሆን በዛን ሰዓት ሰውየው ሊበላ ሊቀምስ ይፈቀድለታል ማለት ነው። سهولة التمييز መለየት በተቻለበት ሰዓት ነው ክልክል የሚሆነው ባልንበት ሰዓት أكل الدود الميت የሞተውን ትል መብላት ይወጣል። في جبن أو فاكهة እሸት ውስጥ አጋጣሚ የሞተ ትል ካለ እንደ ሸርዕ በጣም የተካበደ ነጃሳ አይደለምና መብላቱ ሐራም ውስጥ የሚያስገባ አይሆንም። وخرج بقوله لا لحرمتها ለክብሯ ሳይሆን የሚለው ላይ ይወጣል። ميتة الآدمي ይወጣል።
የሰው ልጅ ሙታን ይወጣል ማለት ነው። እሱ ለሑርማው ለክብሩ ሲባል ሊቀመስ ሊበላ አይቻልም ማለት ነው። ወቢዐደሚ ልእስቲቅዛሪ ቆሻሻ ለመሆኑ አይደለም ተብሎ ሲባል መንይ ይወጣል። እሱ ጦሃራም ቢሆን ቆሻሻ የሚባለው ነገር ስለሚያካተው እሱ መቅመሱ አይሆንም ማለት ነው። ወቢነፊ ደረር ችግር የሌለባት በመሆን ይወጣል። ድንጋይ የመሰለ ነገር ወይም በአካል ወይም በአእምሮ ጎጂ የሆኑ በቃይ ነገሮችም ይገባሉ ማለት ነው። ثم ذكر المصنف ضابطا للنجس الخارج من القبل والدبر ከሰውየው ከፊት ለፊት ብልቱ ወይም በስተኋላው በኩል ከሚገኘው ብልቱ የሚወጡ ነገሮች ነጃሳ ለመሆናቸው ማረጋገጫ ማደላደያ ነገር ማንሳትን ጀመረ ባለኪታቡ። ምን ሲሉ? وكل مائع خرج من السبيلين ሲሉ ማለት ነው። وكل مائع እርጥብ ነገር ሁሉ خرج من السبيلين ተሁለት ሽንቁር የወጣ ነጃሳ ነው። ከሁለት ሽንቁር ያለው ቀይድ አይደለም። በአጋጣሚ ሰውየው ብዙ ሽንቁር ያሉትም ቢሆን ሁሉም ያካታሉ ማለት ነው። ስለዚህ እርጥብ ሲባል وهو صادق بالخارج المعتاد የተለመደውን ወጭ ያካታል። كالبول والغائط ሽንትንና ሰገራን ይመስል ናዲር የሆነውንም አንዳንድ ጊዜ አልፎ አልፎ የሚከሰተውንም ነገር ይይዛል። እንደ ደምና እንደ መግል ያሉትን ነገሮች ማለት ነው። ስለዚህ እነዚህ ሁላቸውም ነጃሳ ነው የሚሆኑት። እነዚህ ወጭ ነገሮች ነጃሳዎች ናቸው ሲባል የነቢያችን ዓለይሂ ሰላቱ ወሰላም ወጭ ነገራቸው ጦሃራ ነው በመባል ዑለማዎች ተችተው አስቀምጠውታል። ሙዕተመዱም ይኸው ነው የሚሉት። ለምን ተብሎ ቢባል በረከቱል ሐበሽያ የነቢያችንን ዓለይሂ ሰላቱ ወሰላም ሽንታቸውን ጠጥታ ነበረና ምን ብለዋታል? ለን ተሊጀ ናሩ በጥነኪ፣ ሆዲሽን እሳት አይነካውም፣ ሆዲሽ እሳት አይገባም አሉ። ሆዲሽ እሳት አይገባም ሲሉ ዛትሽ እሳት አይገባም ማለት ነው። የነቢያችንን ክፍለ ከሰውነታቸው የወጣውን ነገር እሷ ጋር ስላቀላቀለች ለዛ ክብር ሲባል ጀሀነም አትገቢም ማለታቸው ነው። እነ ዳረቁጥኒ ይህንን ሐዲስ ሶሒህ ነው ብለው አስቀምጠውታል። ስለዚህ ነቢያችን ዓለይሂ ሰላቱ ወሰላም ያንን ነገር መቅመሷ ነጃሳን መውሰድ ከሆነ በሐራም ነገር ነቢያችን አያሰብቱምና ሐራም ነገር ፈጽመሻል፣ ለወደፊቱ ይህ ነገር እንዳይደገምሽ ብለው ይሏት ነበርና ይሄ የነቢያችን ሽንታቸው ጦሃራ ነው ማለትን ያመላክታል ማለት ነው። ሌላ አቡ ጦይባ የሚባል ህግማት የሚሰራ ሰው ነበረ። ነቢያችንን ዓለይሂ ሰላቱ ወሰላም ታገማቸው በኋላ ደማቸውን ጠጥቷል። ዙበይር ብኑ አዋምም በልጅነታቸው ነቢያችን ዓለይሂ ሰላቱ ወሰላም የታገሙትን ደም ዲፋ ብለው ሰጥተዋቸው እንዲቀብሩ ነበር የሰጧቸው፣ ጠጥተውታል። ስለዚህ በኋላም የታደረግከው ሲሏቸው ጠጥቼዋለሁ ሲሏቸው ተጀሃነም እሳት በትልቅ መጠበቂያ ተጠበቅክ ነው ነቢያችን ዓለይሂ ሰላቱ ወሰላም ያሏቸውና የነቢያችን ደማቸውም ሆነ ሽንታቸው ጧሃራ ነው ይላሉ። ኢለል መንየ ወጭ ነገር ነጃሳ ነው ስንል ከሁለቱ ክፍለ አካሎቹ የወጣው ነጃሳ ነው ስንል የዘር ፈሳሽ ሲቀር የሰውም ቢሆን የሌላ እንስሳም ቢሆን የአሳማና የውሻ ፈሳሽ ሲቀር ማለት ነው። ወማ ተወለደ ሚንሁማ ከሁለታቸው እርስ በርሳቸው የተዋለዱትም መንዩ ሲቀር አው ሚን አሐዲሂማ ወይም ከሁለት አንደኛቸው ውሻው ተበጓ ከርከሮ ተበጓ ቢወልዱ የዛም እንስሳ መንዩ ነጃሳ ነው ማለት ነው። አስሉን ነው መሰረቱን ነው የምናየውና ከነጃሳ ሙንዓቂድ የሆነ ከነጃሳ ቅርሩ የሆነ ነገር ስለሆነ እሱ ነጃሳ ነው የሚሆነው። ወኸረጀ ቢማኢን ማኢ እርጥብ እርጥብ ብለን ስንል ወጣ አዱዱ ትል ይወጣል። ወኩሉ ሙተሰሊቢን የጠነከረ ነገር ሁሉ ይወጣል ማለት ነው። ይሄ ኩሉ ሙተሰሊብ አይ ከሐቢን ቅንጣትን ይመስል የእህል ፍሬን ይመስል ማለት ነው። የበቆሎ የባቄላ የማሽላ ሊሆን ይችላል። ለው ዙሪዐ ለነበት ሙተሰሊብነቱ በምን ይገለጻል ቢባል ቢዘሩት የሚበቅል ቀድር ከሆነ ማለት ነው። እንቁላል ደግሞ በአጋጣሚ ቢያስታቅፉት ለዶሮዋ ይቀፈቀፋል፣ ጫጩት ሆኖ መውጣት ይችላል የሚባል ቀድር ከሆነ ሙተሰሊብ ተብሎ ይባላል ማለት ነው። ስለዚህ ወኩሉ ሙተሰሊቢን የጠነከረ ጠንካራ የሆነ ነገር ሁሉ ላቱሒሉሁል መዒዳ አንጀት ያልቀየረችው ይወጣል ማለት ነው።
بل متنجس يطهر بالغسل፣ በአጋጣሚ ደም ጋ የወጣ ከሆነ ሙተነጅስ ነው፣ በማጠብ የሚጠራ ነው እንጂ አይኑ ዛቱ ነጃሳ ሊሆን አይችልም ማለት ነው። وغسل جميع الأبوال ሽንታ ሽንቶችን ሁሉ በአጠቃላይ ማጠብ፣ والأرواث ኩሳኩሶችንም ማጠብ واجب ግዴታ ነው። ولو كان من مأكول اللحم ስጋው ተሚበላ እንስሳ የወጡ እንኳ ቢሆኑ ማጠቡ ግዴታ ይሆናል ማለት ነው። ስለዚህ ያው ይሄ ማጠቡ ዋጅብ ነው ግዴታ ነው ብለን የምንለው አሁን አሁኑ አይደለም ግዴታ የሚሆነው። ሶላት መስገድ በፈለገበት ሰዓት ያንን ነገር ማስወገድ ግዴታ ይሆንበታል። ይቀባኛል፣ ይለቀለቀኛል ብሎ ከሰጋ በዛን ሰዓት ማስወገዱ ይወጅብበታል ማለት ነው። ማስወገዱ ግዴታ ከሆነ ያስተጣጠቡ ሁኔታ በምን አይነት መልኩ ይሁን የሚለውን የምናየው ይሆናል ወደፊት። إن كانت مشاهدة بالعين በአይን የምትታይ ከሆነ ነጃሳይቱ وهي المسماة بالعينية نجاسة عينية በመባል ትጠራለች። تكون بزوال عينها ዛቷን በማስወገድ መሆን አለበት። ومحاولة زوال أوصافها ያላትን ባህሪ ማስወገድን በመከታተል ይሆናል ማለት ነው። ጣዕም ሊኖረው ይችላል፣ መልክ ሊኖረው ይችላል፣ ሽታ ሊኖረው ይችላል። ያንን ነገር ማስወገድ ይጠበቅበታል ማለት ነው። ዛቷን ካስወገደ በኋላ فإن بقي طعم النجاسة የነጃሳው ጣዕሙ ብቻውን ተቀረ የሚጎዳ ይሆናል ማለት ነው። ማስወገድ ይጠበቅበታል ማለት ነው። أو لون أو ريح መልኩ ብቻውን ተቀረ፣ ሽታው ብቻውን ተቀረ ለማስወገድ የሚያስቸግር ከሆነ አይጎዳም ማለት ነው። ሁለታቸውም ባንድ የሚቀሩ ከሆነ መልኩና ሽታው ባንድ ተቀሩ የሚጎዱ ይሆናል። ማስወገድ ይጠበቅበታል። ማስወገድ ካልቻለ በዛ ጨርቅ ሊሰግድበት አይችልም ማለት ነው። وإن كانت النجاسة غير مشاهدة ነጃሳይቱ የማትታይ ከሆነች نجاسة حكمية በማለት ይጠሯታል። እሱ ላይ ከሆነ فيكفي جري الماء على المتنجس በነጃሳው ላይ ውሃን በርከት አድርጎ ማፍሰስ ያብቃቃል ማለት ነው። በዛ አይነት መልኩ ይወገድለታል። أي سيلانه عليه ولو من غير فعل فاعل ሰውየው በመስራቱ እንኳ ባይሆን በአጋጣሚ እንደተሰቀለ ኃይለኛ ዝናብ ተወረደበት ያው ነጃሳነቱ ሊወገድለት ይችላል ማለት ነው። إلا بول الصبي የህፃን ልጅ ሽንቱ ሲቀር الذي ያ ህፃን ልጅ لم يأكل الطعام የሚበላን ያልበላ ማለት ነው። أي لم يتناول مأكولا ولا مشروبا የሚጠጣንም የሚበላንም ያልቀመሰ ነው። على جهة التغذي ለቀለብ በማለት አንጻር ማለት ነው። ለቀለብ በሚባል አንጻር ነው እንጂ ለቀለብ በሚባል ካልሆነ አጋጣሚ ላንቃ ለማንሻ ቅቤ ሊጠቀም ይችላል። ነቢያችን ዓለይሂ ሰላቱ ወሰላም ተምር እያላመጡ አፋቸው ላይ እንደሚያደርጉላቸው ልጆች ተምር ሊጠቀም ይችላል። እንደዛ እንደዛ ከሆነ ቀለብ ውስጥ አይገባምና ይበቃል ማለት ነው። ያው ሽንቱ እንደ ነጃሳነት የማይቆጠር ይሆናል። ስለዚህ إلا بول الصبي ስንል እሱ የወጣበት والصبي إلا بول الصبي بول ሲባል ሁሉንም ሽንቶች ይይዝ ነበር። إلا بول ያለው የመጀመሪያው ቀይዲ ነው። صبي ያለው ሁለተኛ ቀይዲ ነው። والذي لم يأكل الطعام ያለው ሶስተኛ ቀይዲ ነው፣ ሶስተኛ ማሰሪያ ነው። على جهة التغذي እንዳይሆን ያለው ሌላ አራተኛ ቀይዲ ነው የሚሆነው ማለት ነው። እነዚህ የሌሉበት ከሆነ ሽንቱ ነጃሳ ሊባል አይቻልም ማለት ነው። የእሱ ሽንት ሰው ላይ ከፈሰሰ ምን መደረግ አለበት የሚለውን በሚቀጥለው ደርሳችን የምናይ ይሆናል። እስከዛው جعلني الله وإياكم من الذين يستمعون القول فيتبعون أحسنه። والسلام عليكم ورحمة الله تعالى وبركاته።